ሰላም ጤና ይስጥልኝ ጓደኞቼ። እኔ በቀደም አንድ ቪዲዮ ለቅቄ ነበረ። ምክንያቱም ከአዲስ አበባ ተወስተው ወደ ኦሮሚያ ክልል በገቡ ሰፈሮች ሀሳብ አቅርቤ ነበረ እና እዚህ ጋር አንድ ኮማች ምን ይላል? አወራሽ በቃ መጀመሪያ ከኦሮሚያ የተወሰደ መሬት ነው፣ የኦሮሞ ሕዝብ ጥያቄ አሁንም መሬት ጉዳይ አልተመለሰለትም ይላል። የመጀመሪያው ነገር ይኸውልህ የተሳሳትነው ምን ላይ መሰላችሁ? መጀመሪያም ሲያጠቡን ጠበብንላቸው። ገባ? ፈጣሪ ሲፈጥረን እኛን የፈጠረን ይሄ የእንትና መሬት፣ ይሄ አበበ የበቀለ መሬት፣ ይሄ የአዳም የሔዋን መሬት ምናምን ተብሎ አይደለም። እውነት በእምነት ደረጃ ከሄዳችሁ ፈጣሪ እንዳለ የምታምኑ ከሆነ የርስት ጉዳይ የእኛ ርስታችን በሰማይ ነው። ማናችንም ወዳቂ ነን፣ ሟች ነን፣ ነገ እንሞታለን። ይሄ ደግሞ እርግጠኛ መሆን መቻል አለባችሁ። ስንሞት ሁለታችንም 2 ሜትር መሬት ብቻ ነው እኩል የምታደርገን ነገር። ኖረን አልኖረን፣ ኦሮሞ ሆንክ፣ ጉራጌ ሆንክ፣ ትግሬ ሆንክ፣ አማራ ሆንክ፣ ምንም ነገር ሁን፣ በቃ ዘር ሁን፣ ምንም ነገር ፈጣሪ ሲፈጥረን ሰዎች ናቸው ይህንን ነገር ያመጡት። ገብቷቸዋል። ሰዎች የፈጠሩት ነገር ነው እና ፈጣሪ ግን ሲፈጥረን አዳምና ሔዋንን ኦሮሞ ነህ፣ አማራ ነህ፣ ትግሬ ነህ ብሎ አልፈጠረውም። እና አያት ቅድመ አያቶቻችን ያመጡት ነገር ነው። እሰየው። እኛ ድሮ ስናድግ ቋንቋ መግባቢያ እንጂ ዘር ምናምን ምናምን ተብሎ አይደለም። በቃ እኔ ማንንም እየተጋፋሁኝ አይደለም እውነት ለመናገር፣ ምክንያቱም አሁን ይሄ ትውልድ አጠፋ ይባላል እንጂ የጠፋው ድሮ ነው። እኔ እንደሚመስለኝ ይሄንን ነው የማስበው። እና እርስቴ ምናምን የሚባለውን ነገር አቁመን ወደ አንድነታችን ብንመለስ ይሻለናል። እውነት ለመናገር ጦርነት፣ መከፋፈል አልጠቀሙትም። ይሄንን መሬት ለኦሮሚያ ክልል አድርገናል ብለው ሲሉ መንግስትም የኦሮሚያ ተወላጆችን ይጠቅማል ብዬ አላስብም። ምክንያቱም ደህና እያደገች የነበረችን ከተማ እዛ ቦታ ላይ የኦሮሚያ የሚሆን አዲስ አበባም እኮ ኦሮሚያ ክልል ውስጥ ነው ያለችው። ግን በቃ ለምታለች አንዴ የህዝብ ሀገር ናት። እውነት ነው፣ የህዝብ ሀገር ናት። የትም ቦታ ሄዳችሁ መኖር እንድትችሉ፣ የትም ቦታ ሄደን በፈለግነው ነፃነት መኖር መቻል እድሉ ተሰጥቶን፣ ፈጣሪ እድሉን ሰጥቶን፣ እኛ ራሳችን ሲያጠቡን እየጠበብንላቸው ጭራሽ በቃ ጭንቅላታችን በዚህ ልክ ሆኖ ነገ እኮ ትላንትና እንደነበረው ተዋልዶ የሰው ልጅ አማራ ከትግሬ ጋር፣ ጉራጌ ከኦሮሞ ጋር፣ ከአማራ ጋር ተዋልዶ የኖረበት ሀገር ነው። በፍቅር ማንም ሰው በነፃነት የትኛውም ሀገር ላይ ሄዶ ሰርቶ ነበር። አሁን ግን በጥቂት ዓመታት በኋላ ሰዎች የትም ቦታ መንቀሳቀስ ማለት እስኪሳቀቁ ድረስ፣ መንገድ ስንሄድ እስክንሳቀቅ ድረስ በቃ ምን ይፈጠር ይሆን፣ ምን ይሆን ይሆን፣ የምር በጣም የሚደብር አይነት ሁኔታ ውስጥ ነው ያለ ነው። ብቻ እኔ ይሄንን ነው የሚሰማኝ። የሰው ልጅ ርስቱ በሰማይ ነው ብዬ ነው የማስበው። ፈጣሪ የፈጠረው እንድንኖር ነው። ምድርን ብዙ ተባዙ ሙሉ።